ሰላም ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ለዚህ ቤት አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ዛሬ ቆንጆ የጾም አማራጭ ፍትፍት ወይ ፍርፍር ሰርቻለሁ። እንዴት እንደሰራሁት አሳያችኋለሁ። አብራችሁኝ ቆዩ። አመሰግናለሁ። Like ማድረግ አትርሱ። ይሄ ሽምብራ ነው። ሽምብራውን አንድ ቀን ዘፈዘፍኩት እንደምታዩት። ከዛ ደግሞ በደንብ እስኪበስል ቀቅየዋለሁ። በመቀጠል ደግሞ ግማሽ ሽንኩርት ተጠቅሜያለሁ። እዚህ ጋር የተጠቀምኩት እንደምታዩት አንድ ቲማቲም ነው። እሱንም እንደዚህ ደቀቅ አድርጌ ከትፌዋለሁ። ሽንኩርቱ ከበሰለ በኋላ ቲማቲሙን ጨምራለሁ። እዚህ ጋር ሽምብራውን ሳልነግራችሁ ግማሽ ኩባያ ነው የተጠቀምኩት። በመቀጠል ደግሞ 3 ፍንካች ሽንኩርት ተጠቅሜያለሁ። እዚህ ጋር የማያቃጥለውን ቃሪያ ግማሽ ተጠቅሜያለሁ። ብዙ አይነት ከለሮች አሉ። እናንተ የምትፈልጉትን መጠቀም ትችላላችሁ። እኔ ለዛሬ የተጠቀምኩት ቀዩን ነው። የተጠቀምኩት ደግሞ ዘይት የወይራ ዘይት olive oil ነው። እሱንም እንደዚህ ሽንኩርቱን ካበሰልኩ በኋላ ጨምሬበታለሁ። አሁን ደግሞ አንድ የሾርባ ማንኪያ በርበሬ ጨምሬበታለሁ። አሁን ደግሞ የምጨምረው የቀቀልኩትን ሽምብራ ነው። ውሃውን አጠፍፌ እንደዚህ እንደምታየው ጨምሬዋለሁ። እዚህ ጋር ደግሞ የጨመርኩት ትንሽ ከበሰለልኝ በኋላ bell pepper ኡን ደግሞ ጨምሬዋለሁ። በዚህ አጋጣሚ ሁሉንም ከሽምብራው ውጪ ሁሉም በጣም መብሰል የለበትም፣ እንደ ወጥ መሆን የለበትም። ሽምብራው ያው በደንብ መብሰል አለበት። ስናኝከው ጥርስ መያዝ የለበትም። ሌላውን እንደነገርኳችሁ በጣም እንዳታበስሉት። በመቀጠል ደግሞ አሁን እዚህ ጋር ውሃ እጨምርበታለሁ፣ ትንሽ ውሃ። እዚህ ጋር ቁንዶ በርበሬ black pepper ትንሽ ጨምሬበታለሁ። አሁንም እዚህ ጋር ትንሽ የተፈጨ ኮረሪማ ጨምሬበታለሁ። እዚህ ጋር አሁንም ትንሽ ጨው ጨምሬያለሁ። ጨው እንግዲህ እንደናንተ ፍላጎት ነው፣ አለመጨመርም መጨመርም ይቻላል። እዚህ ጋር ሌላ ቅጠል የጨመርኩበት የድንብላል ቅጠል ነው። እሱንም እንደዚህ ድቅቅ አድርጌ ከትፌ ጨምሬበታለሁ። ያው እንግዲህ እንደዚህ ሆኖ በስሎ ደርሶልኛል። አሁን ደግሞ እንጀራዬን እየቆራረጥኩኝ ሳህኑ ላይ እያደረግኩኝ እፈተፍተዋለሁ። ይኸው እንደምታዩት እንግዲህ ውድ ቻናሌ ተከታታዮች ለዛሬ ይህን የመሰለ ቆንጆ ጤናማ ለምሳም ለቁርስም ለራትም ይሆናል። በጣም ይጣፍጣል። እንግዲህ እናንተም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እንደነገርኳችሁ አዲስ ከሆናችሁ like፣ subscribe እያደረጉ ቤተሰብ ይሁኑኝ። Subscribe ሲያደርጉ የደውሏ ምልክት በመጫን ሌላ ቪዲዮ ስለቅ በፍጥነት እንዲደርሳችሁ ይረዳችኋል። ስለነበረን ቆይታ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤ እመጣለሁ። አመሰግናለሁ። ቸር ሰንብቱ።